እንደ መልካችን እንደ ጸባያችን ሁላችንም የየራሳችን መክሊት አለን። አንዳንዶቻችን ነገሮችን ለማድረግ በሚወስድብን ጊዜ ማነስ፣ አንዳንዶቻችን ደግሞ ወጣ ባለው ተሰጧችን ዓለም እናስደምማለን። የዓለም ድንቃድንቅ መዝገብም እነኚህን ለየት ያሉ ድርጊቶች ደንቆኛል ይድነቃችሁ ብሎ ለተመልካች ያጋራል፣ እውቅናም ይሰጣል። ከሰሞኑ ይኸው ተቋም ያጋራውን ግርምት ጫሪ ድርጊት ወደ እናንተ እናደርስ። በጣም የሚወዱትን ምግብ በልተው ለመጨረስ ምን ያህል ጊዜ ይወስድቦታል? 5 ደቂቃ፣ 10፣ 15 ወይስ ስንት? ይህ የምትመለከቱት ሰው ማይክ ጃክ ግን በርካታ የዓለም ክብረ ወሰኖችን የሰበረ የምንጊዜውም ፈጣኑ ተመጋቢ ነው። እንደውም የፈጣን በላተኞች ንጉስ የሚል ስያሜ ተሰጥቶታል። ማይክ ኑሮውን ካናዳ ያደረገ ዩቲዩብ በተሰኘው የማህበራዊ ሚዲያ እውቅናን ያገኘ ሰው ነው። ማይክ ጃክ Eats Heat የሚል የዩቲዩብ ገጽ አለው። በዚህ የዩቲዩብ ገጹ የተለያዩ ከምግብ ጋር የተገናኙ ተንቀሳቃሽ ምስሎችን ለተከታዮች ያጋራበታል። ምግብን በሰከንዶች በልቶ የመጨረስ ውድድር ደግሞ ከእነኚህ መካከል አንዱ ነው። በዚህም ደግሞ እንኳን የሚደርስበት ቀርቶ የሚጠጋውም አልተገኘም። ሁሉም የሚመገባቸው ምግቦች ከእንስሳትና ከውጤቶቻቸው የጸዳ ነው። ሁሉንም እንስሳት በእኩል ዓይን ማየቴ ደግሞ ለዚህ ምክንያቱ ነው ይላል። እንኳን በልተው እንኳን ጠጥተዋቸው ገና ሲያስቧቸው የሚጨንቁ እሳት ያልነካቸው አትክልቶች ለጃክ ምኑም አይደሉም። አየር የሚያሳጥሩ የሚያቃጥሉ ምግቦችም አያሳስቡትም። በሰከንዶች ቅርጥፍ ቅርጥፍ ጥፍ አድርጎ ይበላል። ፊቱን ሳይጨመድድ ይጠጣል። በዚህም አትክልት ተመጋቢነት እንደሚገመተው ከባድና የሚሰቀጥጥ አለመሆኑን ለማሳመን ይሞክራል። እስከ ዛሬ ድረስ 7 ጊዜ ስሙን የዓለም ድንቃድንቅ መዝገብ ላይ አስፍሯል። የሚጥሚጣውን እናስቀድም። በሰሜን ምስራቅ ህንድ የሚመረት አንድ የሚጥሚጣ ዝርያ አለ። የማቃጠል ጥጉ ነው። በዚህም የዲያብሎስ ሚጥሚጣ የሚል መጠሪያ ተችሮታል። ጃክ ደግሞ ደጋግሞ የነገሰበት የዓለም ክብረ ወሰን መዝገብ ሳይቀር ይህንን የሚጥሚጣ ዝርያ የዓለማችን እጅግ የሚያቃጥለው ሚጥሚጣ ብሎ እውቅና ሰጥቶታል። ታዲያ ሁሌም ቢሆን ምግቦችን በተመለከተ ያልተለመዱ ነገሮችን የሚያደርገው ጃክ የዲያብሎስን ሚጥሚጣ ለመሞከር ወደ ኋላ አላለም። 3 ፍሬ የዲያብሎስ ሚጥሚጣን ባዶውን በ9.75 ሰከንድ ስልቅጥ አድርጓል። በዚህም ብዙዎችን አስደንቋል። የዓለም ድንቃድንቅ መዝገብም ድርጊትህ አጀብ ያስብላል ብሎ መዝገቡ ላይ አስፍሮታል። አዳዲስ ነገሮችን ማድረግ የሚወደው ጃክ ጊዜ መፍጀት አያስደስተውም። ክብረ ወሰን ይዣለሁ ብሎ አርፎ አይቀመጥም። ዳግም ሌላ ክብረ ወሰን ለመስበር ይጥራል። እና ሌላ ደግሞ ምን አደረገ አትሉም? ጥሬ ቲማቲም እንደ ፖም እየገመጡ የዋጡት አላም ይፍጩትና ምንም ሳይጨምሩበት ይጠጡት ቢባሉ ምን ይሰማዎታል? ጃክ ግን የተፈጨ ቲማቲም እና መጠጫ straw ውን ይዞ ካሜራ ፊት ቆመ። ማጣፈጫ የሌለው አንዳች ያልተጨመረበትን 1 ሊትር ቲማቲም አቅርቦ ልጠጣው ነው አለ። ብዙዎች ሀሳቡን ሲሰሙት ሆዳቸው ተቅለሸለሸ። ያደርገው ይሆን ብለው ልባቸው ተሰቀለ። ፊቱን ሳይለዋውጥ ልክ እንደ ጣፋጭ ጭማቂ ቲማቲሙን በ straw እየማገ በ1 ደቂቃ ከ32 ሰከንድ ከ54 ማይክሮ ሰከንድ ጨረሰ። ይህም ፈጣኑ ሰዓት ሆኖ ተመዘገበለት። ይህ ሰው ከጥሬ ምግቦች ጋር ያለው ቁርኝነት ጠንካራ ነው። ለዚህ ማረጋገጫ አንድ ነገር እናክል። ቲማቲም ጣል ጣል አድርገንበት በብዙ ቅመማ ቅመማት አጣፍጠን ጨውም አድርገንበት የምንበላውን ሰላጣ ጃክ ልክ እንደ ዳቦ እየገመጠ እንደ ሌላው ምግብ እያላመጠ ጨረሰው። እንደውም ለምን ይባክን በሚል ስሜት ምንም ያልገባበትን ሰላጣ በልቶ ከጨረሰ በኋላ ሳህኗን ሳይቀር በምላሱ ላስ አድርጎ አጽድቶ መለሰ። በቃ ምን አለፋችሁ ለጃክ መሰል ድርጊቶች ብርቁ አይደሉም። በዚህ በያዝነው የፈረንጆች ወር ደግሞ መነጋገሪያ የሆነና ብዙዎች አይተው እየተደነቁበት ያለበትን አንድ ታሪክ ሰርቷል። ይህም የዓለም ድንቃድንቅ መዝገብ ላይ ተመዝግቦለታል። በእርግጥ በአሁኑ የበላው ሙዝ ነው። ግርምትን የፈጠረው አልፎ ተርፎም የድንቃድንቅ መዝገብ ላይ እንዲሰፍር ያደረገው ግን ሙዙን ልጦ የበላበት መንገድና ይህንን ለማድረግ የፈጀበት ጊዜ ነው። ከዚህ ቀደም ፈጣኑ ሙዝን ልጦ ለመብላት የፈጀው ጊዜ 48 ሰከንድ ነበር። ክብረ ወሰኑን ለመያዝ ጃክ ከዚህ ባነሰ ሰዓት ማጠናቀቅ ይጠበቅበታል። ያቀደው ተሳክቶለት በ37 ሰከንድ ከ78 ማይክሮ ሰከንድ ሙዙን በልቶ ጨረሰ። አጀብ ያስባለው ደግሞ ይህንን ድንቅ ተግባር ሲያደርግ እጁን ለእርዳታ አለመጠቀሙ ነበር። ልጣጩን ለመላጥም ይሁን ለመጉረስ እጁን አልተጠቀመም። ይህም አዲሱ ክብረ ወሰን ሆኖ ተመዘገበለት። የፈጣን በላተኞቹ ንጉስ ወደፊትም መሰል ድርጊቶችን በማድረግ በማህበረሰቡ ዘንድ ከእንስሳት ተዋጽኦ ነፃ የሆነ የአመጋገብ ስርዓት እንዲለመድ ለማድረግ እንደሚጥር ይናገራል። በተጨማሪም ፈጣን የምግብ መብላት ውድድርን እንደ አንድ የስፖርት አይነት ኦሎምፒክ ላይ ተካቶ ማየት ምኞቴ ነው ይላል። ወደ ሌላ የድንቃድንቅ መረጃችን እንለፍ። አንዳንዴ በጎ ካልሆኑ ነገሮች መልካም ነገሮች አይታጡም። ወቅቱ የኮሮና ቫይረስ ወረርሽኝ የተንሰራፋበትም አይደል? ወረርሽኙ በጎ ነገር ባይኖረውም ሰዎች አጋጣሚውን ተጠቅመው አንዳንድ ነገሮችን ይፈጥራሉ። በቀጣይ የምንነግራችሁም ከዚህ ጋር የተገናኘ ነው። ጭንብል ማድረግ ወረርሽኙን የመከላከያ አንድ መንገድ ነው። ከሰሞኑ ይህንን በተመለከተ ከዓለም ድንቃድንቅ መዝገብ መንደር ብቅ ያለ አንድ ወሬ አለ። የፊት ጭንብልን በፍጥነት ማጥለቅ። እነኚህ በምስሉ ላይ የምትመለከቷቸው ሶስት ግለሰቦች እያንዳንዳቸው 10 የፊት ጭንብሎችን በፍጥነት በማድረግ አድናቆት ተችሯቸዋል። አንዱ በ6 ሰከንዶች፣ ሁለተኛው በ8 ሰከንዶች እና ሶስተኛው በ11 ሰከንዶች። ብርድ ሰውነቶን አንዘፈዘፈው እንበል። እንደ ዛሬም ቅዝቃዜ ገጥሞት አያውቅም። እሳት ይሞቃሉ፣ ትኩስ ትኩሱንም ይጠጣሉ፣ ልብስም ደረብረብ አድርገው ይለብሳሉ። እዚች ጋር አንድ ነገር እንጠይቆት። ስንት ቲሸርት ይለብሳሉ? ምን ያህልስ ይደራርባሉ? አንድ፣ ሁለት ወይስ ስንት? ቀጣይ ወደ እናንተ ልናደርስ የወደድነው ግርምትን የጫረብን የግርምት ጫሪ ተግባሮች መዝጋቢው የዓለም ድንቃድንቅ መዝገብም የመዘገበው አንድ ታሪክ አለ። አዳዲስ ተግባራትን መሞከር የማይሰለቻቸው የምዕራቡ ዓለም ሰዎች እስቲ የሰው ልጅ ምን ያህል ቲሸርቶችን ማድረግ ይቻለው ይሆን በሚል ደጋግመው ሞክረውታል። በአሁኑ ወቅት በርካታ ቲሸርቶችን በመልበስ ክብረ ወሰኑን የጨበጠው ሰው ቴድ ሃስቲንግ ይሰኛል። ከመካከለኛ መጠን ጀምሮ አለ እስከተባለው ድረስ ያሉ ቲሸርቶችን ደርቦ ደራርቦ ለብሷል። እንደምትመለከቱት ተራራ እስኪያክልና ፊቱ እስኪሸፈን ድረስ 260 ቲሸርቶችን ለብሶ ከእርሱ በፊት የነበረውን ክብረ ወሰን መስበር ችሏል። ከእሱ በኋላም በርካቶች ክብረ ወሰኑን ለማሻሻል ሞክረዋል።
ቆየት ያለ አንድ አስደናቂ ታሪክን የድንቃድንቅ ዝግጅታችን መቋጫ እናድርግ። ታሪካችን የኋሊት ወደ ፈረንጆቹ 1945 ይወስደናል። ወደ አሜሪካዋ ግዛት ኮሎራዶ። በዚች ግዛት ይኖር የነበረ አንድ የገበሬ ቤተሰብ ነበር። አንድ ቀን የቤቱ አባወራ ለእራት ዶሮ ብንበላስ ብሎ አስቦ ከሚያረባቸው ዶሮዎች 5 ወር የሞላውን ማይክ የተባለውን አንዱን ዶሮ መርጦ ሊያርደው መሬት ላይ ያጋድመዋል። ስለት አንገቱ ላይ ያረፈው ዶሮ ቢንፈራገጥም አንገቱ ከመቀላት አልተረፈም። የሚገርመው ግን ዶሮ ጭንቅላቱ በከፊል ተቆርጦ ሙሉ ለሙሉ መሬት ላይ ቢወድቅም ነፍሱ ግን አልወጣችም ነበር። ጭንቅላቱ ቢቆረጥም ሚዛኑን ጠብቆ መራመድ ይችላል። ራሱን ያጸዳል፣ ድምፅም ያሰማል። የምግቡስ ጉዳይ እንደምትሉ እርግጥ ነው ተአምር ቢመስልም ምግብም ይመገባል። የመመገቢያ ዘዴው ግን ለየት ያለ ነው። ባለቤቱ ወተት በውሃ በርዞ በአይን ጠብታ መልክ ይሰጠዋል። ማይክ አብዛኛው የጭንቅላት ክፍሉን ይጣ እንጂ ከፊሉ የአእምሮ ክፍሉና አንድ ጆሮ ግን ነበሩ። መሰረታዊ እንቅስቃሴዎች ቁጥጥር የሚደረግላቸው በአእምሮ እንደመሆኑ ዶሮ ሲበዛ በጣም ጤነኛ ነበር። ጭንቅላቱም ከተቆረጠ በኋላ ለ18 ወራት በሕይወት መቆየት ችሏል። ከክስተቱ በኋላ ማይክ ከዓለም ዓለም ዝናውን አግኝቶ ነበር። ግጥሞች ተገጥመውለታል፣ ዘፈንም ተዚሞለታል። ዶሮውን ለማስታወስ የጭንቅላት አልባው ዶሮ ማይክ ቀን በሚል የኮሎራዶ ግዛት ሰዎች ከፈረንጆቹ 1999 ጀምሮ ወርሃ ግንቦትን ጠብቀው በየዓመቱ የተለያዩ ትርኢቶች የሚደረጉበት ክብረ በዓል ያካሂዳሉ።
有人，
彭总，起床了。
有人。